ትዝታ መኮንን እንደዘገበችው። ወደ ተከታዩ ዘገባችን አልፈናል። ሚሻሚሾ ኢየሱስ ክርስቶስ በሰሞነ ሕማማት የደረሰበትን ግፍና መከራ በማሰብ በዕለተ አርብ በሕፃናት የሚከወን ክዋኔ ነው።
ሚሻሚሾ ህጻናት ሰብሰብ ብለው በየቤቱ በመዘወር በጋራ የሚከውኑት በዓል በመሆኑ ማህበራዊ ትስስርን የሚያጠናክር እንደሆነ በባህር ዳር ዩኒቨርሲቲ የፎክሎር ባለሙያ ገልጸዋል። ተጨማሪ ዘገባውን ከየህዝብ አለም ጌታነህ አብረን እንከታተል።
ውሾ ብለው ሰድበውት ነበር። ውሻ ለማለት ነው። ውሾ ውሾ ብለው ሰድበውታል ከበው።
ከተወሰነ ጊዜ በኋላ ጀግኖቻችንን እየጣልናቸው እንሄዳለን እና ደማቅ የሆኑ ሊያሰባስቡን የሚችሉ ታሪኮቻችንን እየዘነጋናቸው ነው።
ሚሻሚሾ ወይም አሙሻሙሼ ኢየሱስ ክርስቶስ ሰውን ለማዳን በተሰቀለበትና በሰሙነ ሕማማት አርብ ላይ ሕፃናት በጠዋት ተነስተው በየቤቱ እየዞሩና በዱላ መሬት እየደበደቡ ዱቄት፣ በርበሬና ልዩ ልዩ ስጦታዎችን የሚለምኑበት ዕለት ነው። የትንሣኤ በዓል መምጣትን ተከትለው በሕፃናት ዘንድ ከሚዘወተሩ ሃይማኖታዊ ተግባራት አንዱ በሆነው ሚሻሚሾ የሴት ሕፃናት ተሳትፎ እምብዛም አይደለም። ይህም በኢየሱስ ክርስቶስ ስቅለት ላይ የሴቶች ተሳትፎ ዝቅተኛ ስለሆነ ነው የሚል ብሂል በመኖሩ እንደሆነ ይጠቀሳል። ሚሻሚሾ ወይም አሙሻሙሼ የሰው ልጅ በኢየሱስ ክርስቶስ ስቅለት ድህነት ያገኘበት ዕለት ነው ሲሉ የፈለገ ገነት ቅዱስ ጊዮርጊስ ካቴድራል መምህር ዮሴፍ ዳኘው ገልጸዋል።
ሙሻሙሼ ወይም ሚሻሚሾ ብለን የምንጠራው ዕለተ ዓርብ ነው ወይም ስቅለት ማለት ነው። የሰው ልጅ ድነት የተገኘበት ቀን ነው። ይሄ ሚሻሚሾ የምንለው ወይም አሙሻሙሼ።
አይሁድ ከዕለተ ሐሙስ ምሽት ጀምረው በዱላና በጦር ያደርሱበት የነበረውን መከራና ስቃይ ለማስታወስም ሕፃናት በየቤቱ በመዞርና የተሽለመለመ ዱላ በመያዝ ሚሻሚሾ እንደሚሉ መምህር ዮሴፍ ዳኘው ያስረዳሉ።
አይሁድ ገና በዕለተ ሐሙስ ምሽት ጀምረው በዱላ ወይም በጎመድ በጦር ከበው ይዘው ሌሊቱን ሁሉ ሲያሰቃዩት አድረዋል ማለት ነው እና የዕለተ ሐሙሱ መሽቶ ስለነበረ ለዕለተ ዓርብ ነው የሚቆጠረው። ያንን ለማስታወስ ነው ዛሬ በየክርስቲያኑ ደጃፍ ወይም በኦርቶዶክስ ተዋሕዶ ቤተክርስቲያን ደጃፍ ሕፃናቱ በዚህ ቀን ዓለምን ለማዳን የመጣው ክርስቶስን ውሻ ውሻ ብለው ዘብተውበት ነበረ በማለት በየበሩ እየቆሙ የተሽለመለመ ጫፉ የሾለ በትር ይዘው ይህንን ነገር የሚያከናውኑ።
በሚሻሚሾ ጨዋታ ውስጥ ሕፃናቱ የሚያደርጓቸው እያንዳንዳቸው እንቅስቃሴዎች መልእክት ያላቸው እንጂ በዘፈቀደ የሚደረጉ አለመሆናቸውን በባህር ዳር ዩኒቨርሲቲ የፎክሎር መምህሩ ዶክተር ዋልተንጉስ መኮንን ያብራራሉ።
እና እንጨቱ መጀመሪያ ስናስበው እንግዲህ የፈጣሪ ለኢየሱስ ክርስቶስ ለሰው ልጅ ሲል በምድር ላይ የደረሰበትን ግርፋት ለማሳየት ነው። ያ የተዥጎረጎረው ነገር በሰውነቱ ላይ የደረሰውን የግርፋት አይነት መጠኑን ለመግለጽ ሲባል የሚደረግ ነው እና መሬት እየደበደቡ አይሁድ ሲሰቅሉት ኢየሱስ ክርስቶስን የተለያየ ስም እየሰጡ እየሰደቡ ያዋርዱት የነበረውን ለመዘከር የሚደረግ ነው።
ሕፃናቱ በሁሉም ቤት እየዞሩ የሚጫወቱት የሚሻሚሾ ጨዋታ ሁሉንም የማህበረሰብ አካል በማሰባሰብ ማህበራዊ እሴቱን እንደሚያጠናክርም መምህሩ ተናግረዋል።
በጨዋታ ውስጥ ልክ እንደምታዩ ከአንድ ቤት ብቻ አይደለም እየሄዱ የሚጨፍሩ ትርኢቱን የሚያሳዩት በየቤቱ ነው። ያ ዋጋ የተከፈለው ለሁሉም ሰው ነው። ስለዚህ ከሁሉም ሰው በሚሰበሰብ ዱቄት፣ ከሁሉም ሰው በሚሰበሰብ ድቁስ ነው መጨረሻ ላይ ጋግረው ህብስቱን ልጆች ተሰባስበው ሁሉም ትንሽ ትልቅ ሳይል ሁሉም ተሰብስቦ ነው የሚበላው። እና ይሄ ምንድነው እንግዲህ የእያንዳንዱን community፣ እያንዳንዱን society እንደ ሀገር ደረጃም ስታየው ሰዎችን ያሰባስባል። የሚያሰባስበው ግን አላማው ነው። የዓላማ ምንድነው? ቅድም የተናገርነው ማለት ነው። Common የሆነ shared የሆነ beliefs የምንለው እና በእያንዳንዱ እሳቤ ውስጥ በእያንዳንዱ ህዝብ አመለካከት ውስጥ የጋራ የሆነ ሁሉም ሊግባባበት የሚችል የሚተማመንበት ነገር ላይ መግባባትን መፍጠር ነው።
የዛሬ ዓመት ያድርሳችሁ።
አመት አመት ያድርስ።